ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት በዚህ ሳምንት ወደ ገበያ ከገባ ገና ሳምንት ያልሞላውን አዲሱን የ BYD የኤሌክትሪክ ተሽከርካሪ ነው። የተሽከርካሪ በአንድ ጊዜ ቻርጅ 500 ኪሎ ሜትር መጓዝ የሚችል ተሽከርካሪ ነው። Leopard 3 ይባላል። ከዚህ በፊት እንደምታውቁት Leopard 5 አይተነው ነበረ። ከዛ በኋላም ደግሞ Leopard 8 የሚባሉ ሞዴላቸው በሚመጣበት ጊዜ እሱንም አይተነው ነበረ። እነዚህ Leopard የሚባለው brand ኣቸው BYD ከሚያመርታቸው የተለያዩ በስሩ ከሚገኙ brand ኦች መካከል አንዱ ሲሆን ይህም ከተመሰረተ ወደ 2 ዓመት የቆየ company ነው። በዚህም 2 ዓመት ውስጥ የተለያዩ መኪኖችን እያመረተ ለገበያ አቅርበዋል። ከሰሞኑ ደግሞ March 2025 ላይ ለገበያ ቀርቦ አሁን በሀገራችን ገበያ ላይ የምናገኘውን ተሽከርካሪ ላሳያችሁ። ይህ Leopard 3 የሚባለው ተሽከርካሪ ማለት ነው። ይህ ተሽከርካሪ ሙሉ ለሙሉ የተገጣጠመው በቻይና ነው። ከዚህ በተጨማሪ ደግሞ ዲዛይን የተደረገው በታዋቂው ዲዛይነር Wolfgang Egger የሚባለው ዲዛይነር ነው። ስለሱ ዲዛይነር ከዚህ በፊት ብዙ ጊዜ አውርተናል። የተለያዩ የጃፓን፣ የጣሊያን እንዲሁም የእንግሊዝ መኪኖች ላይ ዲዛይን ሲያደርግ የነበረ ታዋቂ ግለሰብ ዲዛይን ያደረገው ተሽከርካሪ ነው። ስለዚህ ተሽከርካሪ በምናይበት ጊዜ መኪናው እንግዲህ በገበያ ውስጥ በሁለት አይነት አማራጭ ታገኙታላችሁ። ባለ አንድ ሞተር ወይ ደግሞ ባለ ሁለት ሞተር የምንለው አለ። ባለ አንድ ሞተር የሚባለው 215 የፈረስ ጉልበት ማመንጨት የሚችል ወይ ደግሞ በኪሎዋት 160 ኪሎዋት የምንለው ማለት ነው። ሌላኛው ደግሞ ባለ ሁለት ሞተሩ 416 የፈረስ ጉልበት ማመንጨት የሚችል ወይም ደግሞ 310 ኪሎዋት ማመንጨት የሚችል ተሽከርካሪ ነው። ይህን ተሽከርካሪ በምትገዙበት ጊዜ የተለያዩ የባትሪ አማራጮች አሉት። ከ65 ኪሎዋት lithium iron phosphate ባትሪ፣ blade ባትሪው ማለት ነው። ከሱ ጀምሮ 72ም አለ። ከዚ በተጨማሪ ደግሞ 78ም አለ። እነዚህ ቁጥራቸው የባትሪውን size ነው የሚነግረን። ከዚህ በተጨማሪ ሁሉም ባትሪዎች ሁሉም ማለት ነው lithium iron phosphate የምንለው ነው። ማለትም ለረጅም ጊዜ የሚቆየው፣ ቶሎ ማይበላሸው፣ ጠንካራው የሚባለው የባትሪ አይነት ነው BYD ከሚያመርታቸው ማለት ነው። Blade ባትሪ ናቸው። ለ cooling ኣቸው በጣም ተስማሚ የሆኑ ናቸው። ለሞቃት ቦታ ላይ ብናሽከረክርባቸው፣ ቀዝቃዛ ቦታ ብናሽከረክረው ራሱን ራሱ የማቀዝቀዝ system ኡ በጣም ጥሩ የተባለው፣ ዘመናዊ የተባለው ቴክኖሎጂን ይዞ የቀረበ ተሽከርካሪ ነው። እንደነገርኳችሁ የተሽከርካሪ በእኛ ሀገር ብቻ ሳይሆን በዓለም ላይ ራሱ ገና አንድ ዓመት እንኳን አልሞላውም። ገና March 2025 አካባቢ ላይ ነው ለገበያ የቀረበው ማለት ነው። ይህን ተሽከርካሪ እስቲ ምልከታችን ከውጫዊ ገጽታውን ጀምር። ይህ ተሽከርካሪ የፊተኛው ገጽታ በምታዩበት ጊዜ ለየት ያለ ገጽታ ነው ያለው። እስከዛሬ ከምናውቃቸው ሌሎች የኤሌክትሪክ ተሽከርካሪዎች መካከል ትንሽ ለየት ያደረገ ነው። ይህም የሆነበት ምክንያት መኪናው ለ off-road ማለትም ከከተማ ውጪም ይዘነው እንድንወጣ ተደርጎ የተሰራ ነው። ከመሬትም ከፍ አድርገው ነው የሰሩት። የተሽከርካሪ የፊተኛው ገጽታው ላይ እንደምትመለከቱት ሙሉ ለሙሉ LED መብራቶች ተገጥሞለታል። እነዚህ መብራቶች ልብ ብላችሁ ዲዛይናቸውን ካያችሁት በገበያ ውስጥ ከምናገኘው አዲሱ ቶዮታ ላንድ ክሩዘር 250 የምንለው ወይ ፕራዶ ከምንለው ተሽከርካሪ ጋር የሚመሳሰል ነገር አላቸው። እነዚህ መብራቶች ሙሉ ለሙሉ LED ናቸው። ከፊት ለፊቱ parking sensor አለ። ከዚህ በተጨማሪ ደግሞ ካሜራም ተገጥሞለት እናገኛለን ማለት ነው። የተሽከርካሪ የተለያዩ driving assist feature ኦችንም አካቶ ይዞ የቀረበ ነው። ወደታች ወረድ በምንልበት ጊዜ ራዳሩ እናገኛለን። ከዛ በተጨማሪ ደግሞ አየር ማስገቢያ እናገኛለን። የተሽከርካሪ እንደነገርኳችሁ ምንም እንኳን የኤሌክትሪክ ቢሆንም ለባትሪው ለማቀዝቀዝ ሲባል ራሱን የቻለ ማቀዝቀዣ ቦታ ስለሚያስፈልጉት ከስር አየር ማስገቢያ ቦታም ተገጥሞለት እናገኛለን። ሌሎች መኪኖች ላይ የማታገኙት ደግሞ እዚህ መኪና ላይ የምታገኙት ነገር አለ። ከስር ያለችዋን button በምትጫኑበት ጊዜ ከፊት ለፊቱ እቃ ማስቀመጫ ቦታ ታገኛላችሁ። ከዚህ በፊት የተለያዩ ተሽከርካሪዎች ላይ አይተናቸው ነበር፣ እንደዚህ አነስተኛ እቃ ማስቀመጫ ቦታ ያላቸው ማለት ነው። እነሱ ግን ዋጋቸው በጣም ከፍ ያሉ ተሽከርካሪዎች ላይ ነው። እንደነዚህ አይነት ተሽከርካሪዎች ላይ ያን ያህል የሚገኝ አልነበረም። ይህን ተሽከርካሪ እንግዲህ እንደምትመለከቱት ከፊት ለፊቱ እቃ ማስቀመጫ ቦታ አለው። እዚሁ ላይ የፈለጋችሁትን ያህል እቃ ማስቀመጥ ትችላላችሁ። ነገር ግን ያላት ቦታ ለአነስተኛ ቦርሳ size የምትሆን ነው ቦታ ያላት። ከዚህ በተጨማሪ ወደ ኋላ ስንሄድ አሳያችኋለሁ። ከኋላም ደግሞ ተለቅ ያለ እቃ ማስቀመጫ ተጨማሪም አለው ማለት ነው። የተሽከርካሪ ላይ የተገጠመለትን ቸርኬ በምናይበት ጊዜ አብዛኞቹ በ19 ኢንች ቸርኬ የሚመጡ ሲሆን ከዚህ በተጨማሪ እላያቸው ላይ እነዚህ ቸርኬዎች ላይ ፕላስቲክ cover ተደርጎላቸዋል። ይህም የሆነበት ምክንያት መኪናው በአንድ ጊዜ ቻርጅ ረዘም ያለ ኪሎ ሜትር መጓዝ እንዲችል ታስቦ ነው። የፍሬን system ኡ ለፊተኛው ዲስክ ለኋለኛውም ዲስክ ነው። ለፊተኛው ግን ventilated disc ነው። የመኪናው ስፖኪዮ ላይ የምናገኛቸው የፍሬቻ መብራቶች ራሱ ዲዛይናቸው ለየት ያለ ነው። እዚሁ የፍሬቻ መብራት ላይ እንደምትመለከቱት የተለያዩ ካሜራዎች አሉት። እነዚህ ካሜራዎች በኋላ ላይ ያሳያችኋለሁ። መኪናው ራሱን በራሱ ፓርክ ማድረግ የሚችልበትን feature የሚያስጠቅሙ ናቸው። እዚሁ የመኪናው የጎን ገጽታው ላይ እንዳለን የመኪናው የበር መክፈቻዎችን በምናይበት ጊዜ flush door handles የሚባሉ ናቸው። የ color አማራጮችም እንደናንተ ምርጫ የተለያዩ የ color አማራጮች አሉት። በሰማያዊ ያለ gray color ኦች አሉ። ከዛ በተጨማሪ ደግሞ ወደ ነጭ የሚያደላ cream color ም አላቸው። አሁን ገበያ ውስጥ የምታገኙት አሁኑኑ ሂዳችሁ እንግዛ ብትሉት ወደ cream color አይነት የሆነውን ነው ማለት ነው። የተሽከርካሪ ከጎን ገጽታው በምታዩበት ጊዜ እንደ ሌሎች የአሜሪካ ተሽከርካሪዎችም ለመምሰል ሞክሯል። ያሉት ነገሮችም የሆነ ለየት ያለ sharp angle ኦችንም ይዞ ቀርቧል ማለት ነው።
ከመሬት ያለውን ከፍታ እንደምትመለከቱት ከሌሎቹ ተሽከርካሪዎች ትንሽ ከፍ ያለ ነው። ይህም የሆነበት ምክንያት እንደነገርኳችሁ ይህም ተሽከርካሪ ለከተማ ውስጥ ብቻ ሳይሆን ከከተማ ውጭም ይዛችሁት እንድትወጡ ታስቦ የተሰራ ስለሆነ ማለት ነው። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ እስከዛሬ ከምናውቃቸው ሌሎች የኤሌክትሪክ ተሽከርካሪዎች ዲዛይኑ ለየት ይላል። ከላይ አነስተኛ spoiler አለው። ወደ ታች ወረድ በምንልበት ጊዜ የኋላ መብራቶች የምናገኛቸው ሲሆን ከኋላ ደግሞ እቃ ማስቀመጫ ቦታ እናገኛለን። ይቺ እንደ ስኮርት ጎማ የምትመስላችሁ አነስተኛ እቃ ማስቀመጫ ቦታ ነች። እሷ ጋም አብሯት የኋላ ካሜራው የምናገኝ ሲሆን parking sensor ኦችም እዚህ ተሽከርካሪ ላይ ተካተውለት ይዞ የቀረበ ተሽከርካሪ ነው። ይችኛዋንም የኋላ እቃ ማስቀመጫ በምንከፍትበት ጊዜ እንደምትመለከቱት ከዚህ በፊት iCar 03 እንዳያችሁት አነስተኛ እቃ መጫኛ ቦታ አላቸው። እዚች ላይ የምትፈልጉትን ያህል እቃ ማስቀመጥ ትችላላችሁ። አነስተኛ size ያላት ማለት ነው። ከዚህ በተጨማሪ ወደ ውስጥ ስንገባ ደግሞ ተጨማሪ እቃ ማስቀመጫ ቦታ እናገኛለን። ይህ ተሽከርካሪ እንደነገርኳችሁ የተለያዩ ነገሮችን ይዞ እንዲቀርብ የተባለ ነው። እሱን ወደ በኋላ ላይ በስፋት አሳያችኋለሁ። ወደ ጎን ገጽታው በምንሄድበት ጊዜ ደግሞ የተሽከርካሪ ላይ የ charging port ኦችን እናገኛለን። የተሽከርካሪ በአንድ ጊዜ ቻርጅ እስከ 501 ኪሎ ሜትር የመጓዝ አቅም ያለው ተሽከርካሪ ነው። እነዚህንም በጎን በምታገኙት port ኡ አማካኝነት ቻርጅ ማድረግ ትችላላችሁ። የመኪናው የኋላ ዕቃ መጫኛ በምንከፍትበት ጊዜ የመኪናው የኋላ ዕቃ መጫኛ እንደምትመለከቱት ተለቅ ያለ ዕቃ ማስቀመጫ ቦታ አለው። እንደ አስፈላጊነቱ ደግሞ የኋላ ወንበሮቹን በማውረድ ተጨማሪ ቦታ ማግኘትም ትችላላችሁ። ይህ የእናንተ ፍላጎት ነው። ከፈለጋችሁ ሙሉ ለሙሉ የኋላ ወንበሮች ማውረድ የምትችሉ ሲሆን ከፈለጋችሁ ደግሞ ባለው ቦታ ብቻ እቃ ማስቀመጥም ትችላላችሁ ማለት ነው። እዚሁ ላይ እቃ ማስቀመጫ ቦታዎች አሉ፣ ማንጠልጠያዎች፣ መብራቶች፣ ሶኬቶች እና የመሳሰሉትን ነገሮች ታገኛላችሁ ማለት ነው። ወደ መኪና ውስጣዊ ገጽታ በምንገባበት ጊዜ የመኪና ውስጣዊ ገጽታ ከዚህ በፊት የምታውቁት ከሆነ Leopard 5 የሚባለው ተሽከርካሪ ጋር ከእሱ ጋር አብዛኛው ነገሮቻቸው ይመሳሰላል። የውስጣዊ color ኡ የተለያዩ የ color አማራጮች ቢኖሩትም አሁን ግን እየገቡ ያሉት አብዛኞቹ ወደ ነጭ የሚያደሉ ናቸው። የተሽከርካሪ ላይ የተገጠመለት መሪን በምናይበት ጊዜ ተሽከርካሪ ላይ የተገጠመለት መሪ ሙሉ ለሙሉ electrically adjustable ነው። ስንፈልግ እላዩ ላይ የተለያዩ button ኦች አሉ። በዚህም button አማካኝነት የፈለግነውን የ driving assist feature ከፈለግን ደግሞ የ infotainment screen ላይ ደግሞ driver display ላይ ያሉትን ነገሮች መጠቀም ያስችለናል ማለት ነው። እንደናንተ ምርጫም እዚሁ button ኦቹ ማለት ነው እዚሁ መሪው ላይ የምናገኛቸው button ኦች ላይ የ driving assist feature ኦች እንዳልናቸው ሁሉ ከዚህ በተጨማሪ drive mode select የምናደርግበትም በዚሁ button አማካኝነት ነው። ከዚህ በተጨማሪም ደግሞ የ regen መጠናችንን የምንጨምርበት እንዲሁም የምንቀንስበት እንደ paddle shift ነገር እናገኛለን። ከመሪው ጀርባ የምናገኛት አነስተኛ screen አለች። እቺ እንግዲህ ሙሉ ለሙሉ የአሽከርካሪውን የ driver display ነች። ለአሽከርካሪው የሚያስፈልጉትን የተለያዩ መረጃዎችን የምትሰጥልን አነስተኛ screen ነች ማለት ነው። ከዚህ በተጨማሪ ደግሞ ሌላኛው screen የመኪናው infotainment screen ነው። ይህ የመኪናው infotainment screen ላይ ከሌሎች የ BYD ተሽከርካሪዎች ጋር ተመሳሳይ የሆነ ነገር ነው። እንደ አዳዲሶቹ አሁን 2025 ምንላቸው BYD ተሽከርካሪዎች የሚሽከረከረው አይደለም። ነገር ግን እላዩ ላይ የምታገኟቸው feature ኦች ከዚህ በፊት የተለያዩ የ BYD ተሽከርካሪዎች review ዎችን አይታችሁ ከሆነ ወይ ደግሞ አሽከርክራችሁ የምታውቁ ከሆነ በጣም ቀላል ናቸው። የዚሁ screen ላይ የመኪናው ወንበሮቹን electrically adjustable ከሆኑ እነሱን ለመቆጣጠር የ AC እንዲሁም ሌሎችን ነገሮችንም በዚሁ screen አማካኝነት መቆጣጠር ያስችለናል። ከሱ ወረድ ስንል AC vent እናገኛለን። Wireless charge ማድረጊያ እናገኛለን። የመኪናው ማርሽ የምናገኘው ደግሞ ከ wireless charge ማድረጊያው ወረድ በምንልበት ጊዜ ነው ማለት ነው። ከዚህ በተጨማሪ እዚህ ላይ የተለያዩ button ኦች አሉ። እነዚህም የመኪናው የ driving system ላይ የሚያግዙን የ electrical parking፣ auto hold እና የመሳሰሉትን ነገሮች ከጎን በምናገኛቸው button ኦች አማካኝነት መጠቀም ያስችለናል ማለት ነው። እዚህ መኪና ላይ የምትመለከቱት cup holder ሁለት cup holder ነው ያለው። የመኪናው ውጭ ላይ የምናገኘው cup holder አለ፣ ውስጥ ደግሞ central console አለ። ይሄኛው central console ኡ እንደ ፍሪጅም ያገለግለናል። መጠጣችንን እንዲያቀዘቅዝልንም ማድረግ የሚያስችለን ነው ማለት ነው። ሌላኛው ነገር ደግሞ ወደ መኪናው የኋላ ወንበሮች እንሂድ። የመኪናው የኋላ ወንበሮች እንደምትመለከቷቸው ሰፋ ያለ ሶስት ሰው የመጫን አቅም ያላቸው ቦታ አላቸው። እዚህ ላይ ሶስት ሰው የመጫን አቅም ያላቸው ሲሆን ከፈለግን መሀል ላይ cup holder ኡ እንዲወርድ ማድረግ እንችላለን። ከዚያ በተጨማሪ የ AC control ኦች አሉ። እንደ አስፈላጊነቱ ደግሞ ከስር AC vent ኦች እንዲሁም USB charger ኦችን እናገኛለን ማለት ነው። እነዚህ ተሽከርካሪዎች እንግዲህ እንደምታውቋቸው ለየት ያሉና ብዙ ጊዜ ለምቾት ተብሎ የተሰሩ ተሽከርካሪዎች ስለሆኑ ውስጥ ያላቸው ምቾት ምንም ነገር የሚያጠራጥር አይደለም ማለት ነው። ተሽከርካሪዎች ላይ እንግዲህ የምናገኛቸው የኤሌክትሪክ ሞተር እንደነገርኳችሁ ባለ ሁለት የኤሌክትሪክ ሞተር አማራጮች አሉ። አሁን ወደ ሀገራችን የገቡ ያሉት አብዛኞቹ Max የሚባለው trim level ኣቸው Max Edition የሚባለው trim level ነው። ይህም በሚሆንበት ጊዜ መኪኖቹ የሚኖራቸው የኤሌክትሪክ ሞተር ሁለት የኤሌክትሪክ ሞተር ነው። በዚህም 400 የፈረስ ጉልበት ማመንጨት ይችላሉ። መኪኖቹ የተገጠመላቸው ባትሪ የተለያዩ የባትሪ አማራጮች አሏቸው ብያቸዋለሁ። እነዚህ ላይ ተገጥሞ የምናገኘው በ72.96 ኪሎዋት lithium iron phosphate blade ባትሪ የምንለው ነው። እጅግ ዘመናዊ የሚባለው ባትሪ ነው ማለት ነው። በዚህም ምክንያት እነዚህ ተሽከርካሪዎች 500 ኪሎ ሜትር የመጓዝ አቅም አላቸው።
ከመሬት ያላቸው ከፍታስ ምንድን ነው? ምን ያህል ነው? እንዴት ነው? ለከተማችን ይሆናሉ ብላችሁ ለጠየቃችሁኝ እነዚህ ተሽከርካሪዎች ከመሬት ያላቸው ከፍታ 170 ሚሊ ሜትር ከፍታ አላቸው። እነዚህ መኪኖች ወደ ሀገራችን ከገቡ ገና ትንሽ ቀናት የቆዩ ተሽከርካሪዎች ናቸው። መኪኖቹም በአሁኑ ሰዓት እየተሸጡበት ያለው ዋጋ በ6 ሚሊዮን 100 ሺህ ብር ለገበያ ቀርበው እየተሸጡ ይገኛሉ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።